በዜግነት አየርላንዳዊ ነው። በእርግጥ እኛኑ ይመስላል። ቀጠን ያለ ሰውነቱ፣ ሰልከክ ያለ አፍንጫው፣ አንገቱ ላይ ያሰረው ማህተብ ወይ ደግሞ ጠይም ቆዳውን ላየ ይህማ ሀበሻ ነው ሊል ይችላል። ስሙም ቢሆን የእኛኑ ይመስላል። ኤፍሬም ግደይ ይባላል። በቅርቡ ይህ ኤፍሬም ግደይ የተባለ የአየርላንድ ሯጭ በፈረንሳይ ምድር ከነጭ ሯጮች መሃል አፈትልኮ በመውጣት ታላቅ ታሪክን ለወከላት ሀገሩ አየርላንድ አስመዝግቧል። ስለዚህ ሰው አስገራሚ የሆነ የህይወት ታሪክ ወደ ኋላ እንመለሳለን። በቅድሚያ ግን ቅዳሜ ስላሳካው ታላቅ ገድሉ ትንሽ እንበል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ በቅድሚያ ይህ ቪዲዮ ለብዙ ሰዎች እንዲዳረስ like በማድረግ ጀምሩ። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። የ10,000 ሜትር ውድድር ለምስራቅ አፍሪካውያን ሯጮች ብቻ የተሰጠ ይመስል ለዘመናት ከዚች ክፍለ አህጉር የወጡ ሯጮች በበላይነት ተቆጣጥረውት ቆይተዋል። ከኃይሌ ገብረስላሴ እስከ ቀነኒሳ በቀለ፣ ከገብረ እግዚአብሔር ገብረ ማርያም እስከ ስለሺ ስህን፣ ከዮሚፍ ቀጀልቻ እስከ ሰለሞን ባረጋ፣ ከአሰፋ መዝገቡ እስከ በሪሁ አረጋዊ፣ ከምሩጽ ይፍጠር እስከ ማሞ ወልዴ በ10,000 ሜትር ውድድር ኢትዮጵያውያን ወንዶች በዓለም መድረክ ላይ ነግሰውበት ለዘመናት ኖረዋል። ኬንያውያኑም ቢሆን ለዚህ መድረክ እንግዳ አይደሉም። ከፖል ቴርጋት እስከ ኒኮላስ ኬምቦይ፣ ከፖል ኮኤች እስከ ኤሊዩድ ኪፕቾጌ ትልልቅ ድሎችን አስመዝግበዋል። ዩጋንዳዊው ጆሹዋ ቸፕተጋይ ወይ ደግሞ ትውልደ ሶማሊያዊው ሞፋራ አሊያም የኤርትራ ታላላቅ ሯጮች ዘረሰናይ ታደሰና ሀብቶም ሳሙኤልም ቢሆኑ የምስራቅ አፍሪካ ተወላጆች ናቸው። ከቅርብ ዓመታት ወዲህ ይህ የ10,000 ሜትር ውድድር ታሪክ ለመሆን እየተቃረበ የመጣ ይመስላል። ታላላቅ የሚባሉ የአትሌቲክስ ውድድሮች ይህንን መድረክ ገፋ እያደረጉት ነው። ዳይመንድ ሊግ ላይ ሲደረግ አንመለከትም። ወይ ደግሞ 100,000 ዶላሮችን ለአትሌቶች በሚያሳፍሰው በግራንድ ስላም ትራክም ቢሆን 10,000 ሜትር ውድድር የሚደረግበት አይደለም። ከቅርብ ጊዜ ወዲህ ይህ ውድድር ለመጥፋት እየተቃረበ ነውና እንታደገው የሚሉ ድምጾች በዛ ብለው መደመጥ ጀምረዋል። እነዚህ ድምጾች እዚህም እዚያም መሰማት በጀመሩበት ጊዜ ግን አውሮፓውያኑ ለዓመታት የቆየ የ10,000 ሜትር ውድድርን ሲያዘጋጁ ቆይተዋል። አውሮፓውያኑ ለዚህ ርቀት ብቻ የተዘጋጀ ዓመታዊ ውድድርን ላለፉት 27 ዓመታት ሲያካሂዱ ዘልቀዋል። ኤፍሬም ከአንድ ወር በፊት በቤልጅየም ብራስልስ በነበረ የአውሮፓ ሩጫ ሻምፒዮንሺፕ ላይ በግማሽ ማራቶን ውድድር አራተኛ በመውጣት በርካቶችን አስደንቆ ነበረ። አሁን ግን በ10,000 ሜትር መድረኩ 27 ደቂቃ ከ40 ሰከንድ ከ47 ማይክሮ ሰከንድ በሆነ ሰዓት አንደኛ በመውጣት ወርቁን የግሉ አድርጓል። በግማሽ ማራቶን መድረኩ የቀደሙትን ፈረንሳውያን ሯጮች የመጨረሻዎቹን 600 ሜትሮች ኤፍሬም ግደይ ተስፈንጥሮ በመውጣት 10,000 ሜትር መድረኩን እነርሱን ከኋላ አስከትሎ እሱ ከፊት ሆኖ ገብቷል። በዚህ አውሮፓውያን ብቻ በተካፈሉበት መድረክ በውድድር አፍጣኝነት ወይንም pacemaker ሆኖ ያገለገለው የዩጋንዳው ሯጭ ማርቲን ኪፕሮቲች ነበረ። ይህ ሰው ውድድሩ 10 ዙር 4000 ሜትሮች ሲቀረው ኃላፊነቱን በመጨረሱ አቋርጦ ወጣ። ከዚያ በኋላ የፈረንሳዩ ቦርና የአይርላንድ ተወካዩ ኤፍሬም ግደይ ዙሩን በበላይነት ተቆጣጠሩት። የመጨረሻውን 600 ሜትር ግን ኤፍሬም ግደይ ለብቻው ተነጥሎ በመውጣት ድሉን የግሉ አደረገው። ይህ የ24 ዓመት ሯጭ ከአንድ ወር በፊት በቤልጅየም ብራስልስ በተደረገው የግማሽ ማራቶን ሩጫ ላይ እጅግ ፈጣን የሚባል አጀማመርን በማድረግ ጉልበቱን የመጨረሻዎቹ ኪሎ ሜትሮች ላይ በመጨረሱ ተዝለፍልፎ አራተኛ ሆኖ አጠናቋል። ኤፍሬም ግደይ በ2019 የአውሮፓ ከ20 ዓመት በታች ሀገር አቋራጭ ውድድር ላይ ነበረ ለመጀመሪያ ጊዜ አየርላንድን በመወከል መሮጥ የጀመረው። በዚያ የሀገር አቋራጭ መድረክ የነሐስ ሜዳሊያን በማምጣት ለአየርላንድ ትልቅ የሚባል ስኬትን አስመዝግቧል። በዚያ ውድድር ላይ እርሱን ቀድሞት አንደኛ ሆኖ የወጣው ኖርዌያዊው አትሌት ጃኮብ ኢንግብሪግትሰን ነበረ።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
2019 ላይ አየርላንድን መወከል የጀመረው ኤፍሬም ግደይ ባለፉት 8 ወራት ግን ትልልቅ የሚባሉ ብሔራዊ ክብረ ወሰኖችን በማሳካት ስሙን በአየርላንድ የክብር መዝገብ ላይ እያሰፈረ ይገኛል። መስከረም ወር ኮፐንሃገን በነበረ የግማሽ ማራቶን ውድድር 60 ደቂቃ ከ51 በመግባት ብሔራዊ ክብረ ወሰንን አስመዝግቧል። ከዚያም ጥር ወር ላይ በነበረ የ10 ኪሎ ሜትር ውድድር በአየርላንድ 40 ዓመታት የቆየ የ10 ኪሎ ሜትር ክብረ ወሰንን በ3 ሰከንዶች አሻሽሎ 27 ደቂቃ ከ43 ሰከንድ በጎዳና ላይ ውድድሩ አሸንፎ መውጣት ችሏል። ከ8 ሳምንታት በፊት ደግሞ በዩኤስኤ ካሊፎርኒያ ላይ በተደረገ The Ten Meet የተባለ የ10,000 ሜትር ውድድር 27 ደቂቃ ከ26 ሰከንድ ከ95 ማይክሮ ሰከንድ በመግባት ከዚህ በፊት ብሔራዊ ክብረ ወሰን ተብሎ ከተያዘው ሰዓት 13 ሴኮንዶችን በማሻሻል በብሔራዊ ክብረ ወሰን ስሙ ዳግም ሊሰፍር ቻለ። አሁን ደግሞ May 24 ያለፈው ቅዳሜ የመጀመሪያው አየርላንዳዊ በመሆን በ European 10,000 ሜትር Cup የወርቅ ሜዳሊያን ለሀገሩ ማምጣት ችሏል። ኤፍሬም ግደይ ይህንን ውድድር አሸናፊ ሆኖ ከማጠናቀቁ በፊት ሲናገር ትልቁ ትኩረት ከ27 ደቂቃ በታች መሮጥ እንደሆነ ተናግሮ ነበረ። ምክንያቱ ደግሞ በዓለም ሻምፒዮና automatic qualifying የተባለውን ሰዓት ማስመዝገብ እንደሆነ በመግለጽ የፊታችን መስከረም ወር በጃፓን ቶኪዮ የሚደረገው የዓለም አትሌቲክስ ሻምፒዮና ላይ አትሌቶች ቀጥታ የ10,000 ሜትር ተካፋይነትን እድል ለማግኘት የዓለም አትሌቲክስ ከ27 ደቂቃ በታች እንዲገቡ አስገንዝቧቸዋል። ይህንን ያወቀው ኤፍሬም ከ27 ደቂቃ በታች ለመሮጥ ቢሞክርም 27 ደቂቃ ከ40 ሰከንድ በመግባት ነበረ ውድድሩን ማጠናቀቅ የቻለው። ኤፍሬም ለሀገሩ አየርላንድ ትልልቅ የሚባሉ ስኬቶችን በቅርብ ዓመታት ውስጥ እያስመዘገበ ይገኛል። ከነዚህ ሁሉ ስኬቶቹ ጀርባ ግን አስገራሚ የሆነ የህይወት ታሪክን ኤፍሬም አሳልፏል። ይህ የ24 ዓመት ወጣት አሳዛኝና አስከፊ የሆኑ የህይወት ምዕራፎቹን ለማለፍ ተገዷል። ኤፍሬም ገና በ16 ዓመቱ ከሀገሩ ጦርነትና ሞትን በመሸሽ ኤርትራን በመልቀቅ ወደ አውሮፓ የተሰደደው። ይህ ትውልደ ኤርትራዊ ሯጭ ከሀገሩ ከተሰደደ በኋላ 2016 በፈረንጆቹ አቆጣጠር ገና በ16 ዓመቱ ፈረንሳይ በሚገኘው በካላይስ የስደተኞች ካምፕ ለ6 ወራት አስቸጋሪ በሆነ ሁኔታዎች ውስጥ ለመቆየት ተገዷል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ከዚያም መጋቢት 2017 16 ዓመቱን ሳይሻገር አየርላንድ ደብሊን መግባት ቻለ። አየርላንድ መዲናዋ ደብሊንን ረገጠ። በአየርላንድ ሕይወት አጀማመሯ ቀላል አልነበረም። ትግርኛን ብቻ ይናገር የነበረው ኤፍሬም ግደይ እንግሊዘኛ ቋንቋን ለመልመድ ብዙ ተቸግሯል። ይህ ወጣት ከሀገሬው ሕዝብ ጋር ለመቀላቀል ብዙ ተሰቃይቷል። በመጨረሻም በሌቺሌ ሁለተኛ ደረጃ ትምህርት ቤት እንግሊዘኛን መማር ቻለ። በትምህርት ቤቱ የተገናኘው ጆ ኩፐር የተባለው የአትሌቲክስ አሰልጣኝ ግን የኤፍሬም ሕይወት እስከ ወዲያኛው እንዲቀየር ምክንያት ሆነ። ይህ ሰው ኤፍሬም ግደይን ከማሰልጠን ባለፈ ከጆ ኩፐር ልጅ ኢያን ጋር አብሮ ኤፍሬም ግደይ እንዲያድግ በማድረግ ትልቅ የሆነ የወላጅነት ሚናን በአየርላንድ ላይ ተወጣ። 2018 እና 2019 ኤፍሬም ግደይ በአየርላንድ ያሉ የትምህርት ቤቶች ውድድርን በበላይነት ተቆጣጠረ። የ5000 እና የሀገር አቋራጭ ውድድሮችን ከእርሱ ውጪ በእነዚህ ዓመታት በትልቅ ደረጃ ትምህርት ቤቶች ላይ የተዘጋጁ መድረኮችን ያሸነፈ አልነበረም። ለዚህ ደግሞ ትልቁ ምክንያት አሰልጣኙ ጆ ኩፐር ነበር። 2020 ላይ ግን ያልታሰበ መጥፎ ነገር ተከሰተ። አሰልጣኙ ጆ ኩፐር ሕይወቱ አለፈ። ጆ ኩፐር ሕይወቱ ቢያልፍም ልበቀና የሆነ ቤተሰብን ስለመሰረተ ልጁ ኢያንና ከጆ ኩፐር ባለቤት ከግሌዲ ጋር በመሆን ኤፍሬም ግደይ የአየርላንድ ሕይወቱን በእነርሱ መልካምነት እየታገዘ ለመግፋት በቃ። ኤፍሬም ግደይ 2019 ላይ ነበረ የአየርላንድ ዜግነትን ያገኘው።
አይሪሾቹ በትምህርት ቤት መድረኮች ላይ ያስመዘገበው ታላላቅ ድልን በማየት ለዚህ ሰው ዜግነት ለመስጠት ሁለቴ ማሰብ አላስፈለጋቸውም። ከዚያ በኋላ ኤፍሬም ግደይን የሚያቆመው አልነበረም። ከ2019 ጀምሮ ትልልቅ የሚባሉ ስኬቶችን ለአየርላንድ እያስመዘገበ የሚገኘው ይህ ትውልደ ኤርትራዊ አሁን ደግሞ በዓለም ሻምፒዮና ላይ የመካፈልና በዚህም መድረክ ትልቅ የሚባልን ድል ለሀገሩ አየርላንድ ማስመዝገብ ህልሙ እንደሆነ እየተናገረ ይገኛል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።